ይናገራል ስንል ሐዋርያቶች ከእኛም የተሻሉ ናቸው። እነሱ የቀረቡትን እናምናለን። በቁርአን ላይ ኢየሱስ ክርስቶስ እንዳልሞተና እንዳልተሰቀለ ከሙታን እንደተነሳ ይገልጽ ነገር ቁርአኑ ላይ ማስረጃ ወይ?
ቁርአን ላይ ማስረጃ አለ ወይ? ከሞት እንደተነሳ የሚል እንደዚህ እንደዚህ አይነት ነገር ነው ከቁርአን የፈለግከው?
አልሞተም፣ አልሞተም፣ አልተሰቀለም
የሚል ነው የፈለግከው? Okay። ቁርአን ምዕራፍ 4፣ ቁርአን ምዕራፍ 4 ቁጥር ከ156 ጀምሮ ያለው ማስረጃ ነው።
ቆይ ቆይ፣ ቁርአን ምዕራፍ
ምዕራፍ 4።
እሺ፣ ምዕራፍ 4።
ሱረቱ ኒሳ የሚለው ማለት ነው። እዛ ላይ የሚለው وبكفرهم وقولهم على مريم بهتانا عظيما وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما ይላል አረቢኩ ቃል። እና ትርጉሙ በቀጥታ የሚለው وبكفرهم وقولهم በጥመታቸው በክህደታቸውና በመጥፎ ንግግራቸው ተረገሙ ይላል። ማን? ከአይሁዶቹ ውስጥ ምን ስላሉ? መርየም ዲቃላን ያመጣችው ዘሙታለች በማለታቸው ተረገሙ ይላል። وقولهم በሁለተኛው ቃላቸውም እንደገና إنا قتلنا المسيح عيسى ابن مريم رسول الله የአላህን መልእክተኛ የመርየምን ልጅ ዒሳን ገደልን በማለታቸው አሁንም ተረገሙ ይላል። ለምን? ውሸት በመናገራቸው ነው። አልገደሉም፣ አልሰቀሉትም፣ አልገደሉትም፣ አልሰቀሉትም ይላል። ولكن شبه لهم ይላል። አስጨርሰኛ፣ ጠየቀኝ እኮ ልመልስልህ።
ተመለስ፣ ተመለስ፣ ተረጋጋ ወንድሜ።
እ?
ገደልን በማለታቸው ነው እንጂ ገደሉት አይልም።
ምን አልክ?
አረብኛውን ገደልን በማለታቸው ተረገሙ ነው እንጂ ገደሉት አይደለም። ገደልን ይላል።
አረብኛውን ቃል ለእኔ ተውልኝ፣ አንተ አታውቀውም። እኔ ነኝ የማውቀው ቁርአኑን። ቁርአኑን አንተ አታውቀውም። እስኪ ካወቅከው አረቢኩን ቃል አንብበህ ንገረኝ። ይህንን verse ቶሎ በል።
አንብቦ አንብቦ።
ቶሎ በል። No, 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 no፣ አይደለም አይደለም፣ አውቀዋለሁ ብለሃል። አረብኛውን ቃል አንብበህ ንገረኝ። አሁን እኔ ያነበብኩትን ቶሎ በል፣ እጠብቅሃለሁ።
ችግር የለም፣ ችግር የለም። ንገረኝ አሁን።
አይደለም፣ አንተ ይኸውልህ ለመደበቅ አትሞክር። ሰምተኸኛል? አረቢኩን አውቃለሁ ብለሃል፣ ቁርአኑን አውቃለሁ ብለሃል። አንብበህ ተርጉመህ ንገረኝ ካወቅክ።
ሙፈስሩ ላይ እኮ ነው የሚለው። ሙፈስሩ ላይ ምን እንደሚል ታውቃለህ?
ምን ይላል?
ገደልን ስላሉ።
አረቢኩን አንብበው መጀመሪያ ቁርአኑን አንብብና ተፍሲሩ ጋር ሂድ። ሙፈሲሩ ጋር አይደለም የሚባለው፣ ተፍሲሩ ጋር ነው የሚባለው። መጀመሪያ ቁርአኑን እንደኔ አንብብና ትርጉሙን ቀጥልልኝ። እጠብቅሃለሁ። ቶሎ በል።
አንተ ያነበብከው ላይ እኮ ነው የሚይዝህ። እኔ አሁን
ንገረኝ። ቁርአኑን አውቃለሁ ብለሃል። እማታውቅ ከሆነ እኔ ነኝ የማውቀው፣ የምነግርህን ተቀበል።
እሺ ጥሩ። አንተ የምትነግረኝን ደግሞ እኔ ምንም መሰለህ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቷል ገደልን ስላሉ ይላል ቁርአኑ እኮ። ሙፈስር ላይ እኮ የሚያወራው ነገር እኮ አንዳንዶቹም ይላል እኮ።
ሳይገድሉ ገደልን በማለታቸው ነው የሚለው። ስማኝ፣ አሁን እዚህ ጋር እንደማመጣ እንደማመጥ።
እሺ እንደማመጥ።
አዎ፣ وما قتلوه وما صلبوه ይላል። ስለዚህ አልገደሉትም አልሰቀሉትም አለ ቁርአኑ ላይ። ገብቶሃል?
No, no፣ ይሄን ትርጉም ከየት አመጣ ወንድሜ?
ምን?
ይሄን ትርጉም ከየት አመጣ?
እንዴት ከየት አመጣ? ቁርአኑ ላይ ነዋ።
ቁርአኑ ላይ የለም።
ትርጉም አይደል? ቁርአን ነው አሁን ያነበብኩልህ።
ያዝ።
ያነበብኩልህ ቁርአን ነው። ለዚህ እኮ ነው አታውቀውም ያልኩ፣ ለዚህ ነው።
አይ፣ ና ና ና፣ አሁንም አትሳሳት። ቁርአን ላይ የሌለ ነገር የምተርጉመው
وما قتلوه ስማ ስማ፣ መጀመሪያ ስማ፣ አድምጠኝ። እያነበብኩልህ ያለው ተፍሲር አይደለም። ተፍሲሩን ሳይሆን ማነ እየሰማኝ ነው? እያነበብኩልህ ያለሁት ቁርአኑን አንቀጹን እንጂ ወደ ትርጉሙ አልሄድኩም። ምን ይላል ቁርአኑ ራሱ? وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ይላል። እዛ ላይ ምን ማለት ነው? وما قتلوه وما صلبوه ማለት አልገደሉትምም አልሰቀሉትም፣ ይልቁኑ ውሸት በመናገራቸው ተረገሙ። ምንድነው ውሸቱን የተናገሩት? ዒሳን የመርየምን ልጅ ገደልን በማለታቸው ይላል። አልገደሉም አልሰቀሉም ማለት። ከዚህ በላይ ምን ትፈልጋለህ?
በጣም ጥሩ። ምን አለ መሰለህ፣ ሙፈስሩ ላይ የሚለው በትክክል አሁን ያልተረጎምኩ ምን አለ? አልገደሉትም ሳይሆን ገደልን ስላሉ ተረገሙ።
ቀጥሎስ?
ገደል ገደሉ።
ቀጥሎስ? ቀጥሎስ?
በማለቱ ተረገሙ።
ስማ፣ ኢና ቀተልና ልመሲሐ አሉ።
ተረገሙ።
ገደልን በማለታቸው ተረገሙ ካለህ በኋላ አልገደሉም አልሰቀሉትም ይላል።
ና ና ና ና ና፣ ያዘው ያዘው፣ ኡስታዝ ያዘው፣ ኡስታዝ ያዘው።
ምኑን ነው የሚይዘው?
ኡስታዝ ያዘው።
ምኑን ነው የሚይዘው?
ምን አለ መሰለ፣ አሁን ጌታ ኢየሱስ ክርስቶስን ገደልን ካሉ እነሱ ከተረገሙ አንድ ገዳይ አካል አለ ማለት ነው።
አልገደሉም አልሰቀሉም አለ።
ያው ቁርአኑ እኮ ምዕራፍ 4 እኮ ይናገራል።
አልገደሉም አልሰቀሉም አይልም ወይ?
ይላል ጌታችን
በቃ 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 አቁም።
ከአሁኑ ውይይት ወይም ክርክር መካከል ላይ ደግሞ፣ በነገራችን ላይ የአሁኑን ውይይት ስናደርግ የነበረው ካናዳ ከሚገኙ እህቶቻችን ጋራ ለመከራከር ፈልጎ በነበረበት አጋጣሚ ቀጥታ እኔ ጋር ደውለው ነው ስንከራከር የነበረው ማለት ነው። በዛው መካከል ላይ ደግሞ እህታችን ከሳውዲ አረቢያ ወደ እስልምና ለመግባት ቀጥታ እኔ ጋር ደውለው ስለነበር እኔ መልሼ ደውላለሁ ብያቸው ነው። አሁን ወደ እነሱ እንመለሳለን ማለት ነው። ኢንሻአላህ ተከታተሉ። አላህ ሂዳያ ይስጣት ለወገናችን።
ሄሎ።
ሄሎ፣ ሰላም ሰላም እህታችን ደህና ነሽ ወይ?
ልስጣችሁ ቆይ።
አሃ፣ እሺ። አንቺ ጋር ናት? ሄሎ።
አቤት።
ይሰማል?
አዎ ይሰማል።
እሺ እህታችን ወደ እስልምና ለመግባት ፍላጎት አለሽ ነው?
አዎ።
ጥሩ። የምትጠይቂው ጥያቄ አለ ስለ እስልምና?
ምንም የምጠይቀው
ምን አልሽኝ? ምን አልሽኝ?
ምንም የምጠይቀው ጥያቄ የለም። ሻሃዳ ብቻ እንድታስይዘኝ።
በጣም ጥሩ። እሺ እስኪ ምንድን ነው እሱ ያነሳሳሽ ለመስለም የፈለግሽበት ምክንያት ምንድን ነው? ያነበብሽው መጽሐፍ አለ? ስለ እስልምና የተማርሽው ነገር አለ ወይስ ደግሞ በምን ምክንያት ነው ለመስለም የፈለግሽው? እስኪ ምክንያትሽን ብትነግሪኝ ጥሩ ነው።
እኔ በምንም ምክንያት አይደለም፣ ራሴ ስለፈለጉ ነው ሙስሊም ነው።
Okay፣ በፍላጎትሽ ነው ማለት ነው አይደለ?
አቤት።
በፍላጎትሽ ነው ማለት ነው።
አዎ በፍላጎት።
በጣም ጥሩ። እኔ እንደምለው የምስክርነት ቃል ትሰጫለሽ። እኔ የምለውን ተከትለሽ በይ። እሺ። አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
አሽሀዱ
አነ ሙሐመደን
አነ ሙሐመድን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አነ ዒሳ
ዒሳ ኢብኑ መርየም
ኢብኑ መርየም
ዓብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ
ላ ኢላሃ
ላ ኢላሃ
ኢለላህ።
ኢለላህ።
ማሻአላህ። በአማርኛም እንደግመዋለን። ከአንዱ አላህ በቀር በይ፣
አንድ አላህ በቀር
በሐቅ የሚመለክ ማንም የለም።
በሐቅ የሚመለክ ማንም የለም።
ነቢዩ ሙሐመድም
ነብዩ ሙሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም
ነቢዩ ኢሳ
የመርየም ልጅ
የመርየም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ኢስላም ሐቅ ነው ብዬ መሰከርኩ በይ።
በሐቅ ብዬ መሰከርኩ።
ኢስላም ሐቅ ነው ብዬ መሰከርኩ በይ።
ሐቅ ነው ብዬ መሰከርኩ።
ኢስላም ሐቅ ነው ብዬ መሰከርኩ በይ። ያልኩትን በይ።
እስላም ሐቅ ነው ብዬ መሰከርኩ።
አምኜ ተቀበልኩ።
አምኜ ተቀበልኩ።
አላሁ አክበር፣ ማሻአላህ ተባረከላህ። ይሄ እንግዲህ የእስልምና የምስክርነት ቃል ነው የሚሆነው። በምላሱ የመሰከረ ሰው ይህን ምስክርነት ቃል በልቡ ደግሞ ያምናል። በአካሉ ፈጣሪ ያዘዘውን ትዕዛዝ ነቢዩ መሐመድን በመከተል በቁርአን በመመራት ትዕዛዛትን ይፈጽማል። ከትዕዛዛቶች ውስጥ የመጀመሪያው ስግደትን መስገድ ነው። ጊዜውን ጠብቆ በምሽትም ይሁን በቀን የሚሰገደውን ሰላት ጠብቆ መስገድ ነው። በዓመት አንድ ጊዜ የረመዳንን ጾም መጾም ነው፣ አላህ ባደረሰ ጊዜ ማለት ነው። ዘካ ከገንዘብ እንደዚሁ ከመቶ 2.5 የሚባል አለ። እሱ በትምህርት የሚመጣ ነገር ነው፣ ይከፈላል። ከገንዘብ ለማን? ለሚገባቸው ለምስኪኖች ሰዎች ይሰጣል። እሱም ራሱን የቻለ ትምህርት አለው፣ ትማሪዋለሽ ማለት ነው። ሲቀጥል እንደ ሴትነትሽ ሂጃብን ትለብሻለሽ። ጋብቻሽም ኢስላማዊ በሆነ መንገድ ነው የሚሆነው፣ ያላገባሽ ከሆነ ማለት ነው። በሌላ መልኩ ደግሞ ሐጅ በይቱላሂል ሐራምን ሄዶ የዚያራ የማድረግ፣ ሐጅን የማድረግ፣ ዑምራ የመተግበር ከወንድ ከሆነ የቅርብ ሙሕሪምሽ ጋር ነው የሚሆነው። የሰለመ ወንድ ሰው ካለ ከዛ ሰው ጋር አብረሽ መሄድ ትችያለሽ። ወይም የደረሰ ሙስሊም የሆነ ልጅም ካለሽ እንደዛው፣ ካልሆነም ከባለቤትሽ ጋራ በዛ አይነት መልኩ ሐጅ ይደረጋል። እሱም አቅም ካለ፣ ሄዶ ሐጅ የማድረጉ አቅም ካለ፣ የገንዘብ አቅም፣ አንቺ ደግሞ የሙሕሪም ሰው መኖር፣ የጤንነት አቅም እንደዚሁ ካለ ሐጅ ይፈጸማል ማለት ነው። ሸሃደቱ አን ላ ኢላሃ ኢለላህ መስከረሻል፣ አንድ። ወአሽሀዱ አነ ሙሐመደን ረሱሉላህ የሚለው ጋር አንድ ነው። ኢቃም ሰላ ሰላትን መስገድ ብዬሻለሁ፣ ሁለት። ኢታእ ዘካህ ዘካህን መስጠት ነው፣ ሶስት። ሰውም ረመዳን የረመዳንን ወር መጾም ነው፣ አራት። ሐጅ በይቱላሂል ሐራም አምስት። ዋና ዋና ማዕዘናቶች የሚባሉ በኢስላም ውስጥ የሚተገበሩ እነኛ አምስቱ ነገሮች ናቸው። ስድስቱ የእምነት መሰረቶች የሚባሉት ደግሞ በልብ የሚያዙ የሚታመኑ ናቸው። أن تؤمن بالله በአላህ አንድነት ማመን ነው። አላህ ልጅ የለውም፣ ወላጅ የለውም፣ ቢጤ የለውም፣ አምሳያ የለውም። ሰማያትና ምድርን የፈጠረ አምላክ ነው። ጥንታዊ ነው፣ ፊተኛ፣ ዘላለማዊ ነው፣ ኋለኛ የሆነ አምላክ። በሱ አንድነት ማመን ነው። ሁሉ አምልኮት ለሱ ብቻ ነው የሚገባ። ሁሉን ያደረገ እሱ ነው፣ በማንም አይመሰልም ብሎ ማመን ነው። ወመላኢከቲሂ በመላእክት በመኖራቸው በፍጡራንነታቸው ማመን ነው። ቀናት ተደርጎ አይበጅላቸውም፣ በቀናት አይመለኩም። የገብርኤል ቀን ነው የሚካኤል ቀን ነው የሚባል ነገር የለም። ነገር ግን ከብርሃን የተፈጠሩ የፈጣሪ ባሮች መላእክት አሉ፣ ከሰው ፍጥረት ለየት ያሉ ማለት ነው። ወኩቱቢሂ በመጽሐፍቶች ማመን ነው። መጽሐፍቶች መለኮታዊ መጽሐፍት ለነቢያቶች ሲሰጡ ነበረ ጥንት። እነኛ መጽሐፍት ያኔ በመኖራቸው ማመን ነው። በነቢያቶቻቸውም ማመን ነው። መጽሐፍቶችን በሙሉ ደግሞ ጠቅልሎ የመጣው ቁርአን መሆኑን ማመን ነው። ወሩሱሊሂ በነቢያቶች ሁሉ ማመን። ፈጣሪ አምላክ ጥንትም ነቢያትን ልኳል ወደየህዝቦች። እነሱ በቀጥታ እስላምና ያወጁት በእስልምናን የተላኩት ብሎ ማረጋገጥ ማመን አቂዳ ይባላል። ይሄ በዚህ ማመን ነው። ወቢልየውሚል አኺር በመጨረሻው ቀን ማመን ነው። ፍጻሜ አለ፣ ሂሳብ ቀን አለ። የሰው ልጅ ከሰራው ስራ ይመነዳል፣ በመጥፎም ይቀጣል፣ በጥሩ ስራው መንግስተ ሰማይን ጀነትን ይወርሳል ማለት ነው። ይሄ ሁሉ የሚተገበረው በእስልምና ጎዳና ብቻ ነው። የአሁን ያልኩሽ በሙሉ በእስልምና መንገድ ላይ ብቻ ሲኮን ነው። ከዛ ውጭ ባለ መንገድ ላይ ግን መዳን የለም፣ መዳን የለም። መዳን በኢስላም ብቻ ስለሆነ ያለው ማለት ነው። ለእኛ መዳን ማንም መሰቀል፣ መገደል፣ ደሙን ማፍሰስ የለበትም። የታዘዝነው መተግበር ብቻና ብቻ ነው። ህግጋትን መፈጸም ነው። ከእምነት ጋራ ፈጣሪ ያዘዘንን ነቢይን ተከትለን መስራት ነው። ወቢልቀደሪ አላህ በወሰነው በሆነው በቀደር በበጎም በመጥፎም ማመን ነው። ክስተቶች ጥሩም ነገር ሊከሰት ይችላል፣ ከፈጣሪ ዘንድ ነው ብሎ ማመን ነው። መጥፎም ነገር ሊከሰት ቢችል ከፈጣሪ ዘንድ ነው የመጣው ብሎ ማመን ነው። ወቢልቀደር የሚባለው አላህ በቀደረው በወሰነው ነገር አምኖ መቀበል ለራሳችንም ለእኛም ቢሆን ለሀገርም ቢሆን ለህዝብም ቢሆን በህዝብም ላይ ቢሆን በእኛም ላይ ቢመጣ እንደዛው ማመን ነው። ይሄን ይመስላል አጠር ባለመልኩ። ሌሎች አጠቃላይ ትምህርቶችን በተለያዩ ግሩፖች ላይ ባለሽበት ቦታ ከእህቶች ጋር ሆነሽ እስልምናን ለመማር ጥረት አድርጊ እልሻለሁ ኢንሻአላህ። እሺ፣ አላህ ይጠብቃችሁ። እንግዲህ በሉ ሰላም አለይኩም። እሺ።